የአእምሮ ሕክምና ሰውየውን ነው የምናክመው ብዬ አስባለሁኝ። ሌሎችን ሕክምና አይነቶች ስንመለከት በሽታውን አክመን ነው የምንሄደው። ምክር የሚፈልጉ፣ ሕክምና የሚፈልጉ ሰዎች ይኖራሉ። ከሀገር ውስጥም ከሀገር ውጭም በዛው የነፃ የሆነ የማማከር አገልግሎት እሰጣለሁኝ ባለኝ ትርፍ ሰዓት ማለት ነው።
ሁላችንም ተሸፋፍነን ነበር ስንሰራ የነበረውና በመልክ አንተዋወቅም። ነገር ግን ያው አንድ ላይ ነው የምንሰራው፣ በድምፅ ነው የምንተዋወቀው። በኋላ ላይ ነው ኮቪድ ሲወጣ በመልክ መታየት የጀመርነው።
ለእኔ አራያ ብዬ የማስበው ለሕክምናው ብቻ ሳይሆን ለሁሉም ነገር አባቴ ነው ብዬ አስባለሁ። ኮሮና center በምሰራበት ጊዜ ላይ፣ ታካሚዎችን በማመላለስበት ጊዜ ላይ፣ ምናልባት እኔም የተለያዩ እንትኖችን በምንጠቀምበት ጊዜ ያው ድንገተኛም እስከመሆኑ ያኔ እንግዲህ የኮቪድ ታማሚ ሆኜ ራሴም ሆስፒታል የገባሁበት ሁኔታ ነበረ። የሕክምና ባለሙያ ነኝ፣ እንዲሁም የስነ ልቦና ባለሙያ ነኝ። በአሁኑ ወቅት በጥቁር አንበሳ specialized ሆስፒታል የስነ አእምሮ ሕክምና resident ነኝ። እንዲሁም በተጨማሪ ደግሞ ከሕክምናው በተጨማሪ የስነ ልቦና አማካሪ ነኝ። በተጨማሪ leadership በነገረ መለኮት በመንፈሳዊም ደግሞ በእንደዚህ አይነት የተለያዩ ዩኒቨርሲቲዎች ላይ አስተምራለሁ። በተጨማሪ ደግሞ ባለኝ ትርፍ ሰዓት ደግሞ ስለ ጤና እንዲሁም ደግሞ በተለይ specifically ስለ አእምሮ ጤና የተለያዩ social media ዎች ላይ ግንዛቤ እሰጣለሁ። እንግዲህ ብዙ ጊዜ የሕክምና ባለሙያ ሲኮን በአብዛኛው ሌሎችንም እኔንም ጨምሮ ሌሎችም ሰዎች ሕክምናውን ወደውት ነው የሚገቡት፣ profession ኑን ማለት ነው። ከዛም በኋላ እንደወደው የሚያደርገኝ ግን ሰዎች ታክመው ሲድኑ፣ እንደገና ደግሞ በዛ ላይ በተጨማሪ ደግሞ ከሌሎች ከኔ ከምላቸው ከምጠቅሳቸው ይሄን ይሄን በዚህ በዚህ ምክንያት ወዳቸዋለሁ ከምለው በተጨማሪ ሰዎች የሚሰጡት ምላሽ ለእኔ ትልቅ ትርጉም ስላለው በዛ ምክንያት በጣም ሕክምና ሙያውን በጣም ወድጄው ነው የምሰራው። እንግዲህ በዓለማችን ላይ በኢትዮጵያ በጣም ከሕክምና ዘርፎች ውስጥ በጣም ignore ከተደረጉ ወይም ደግሞ ትኩረት ከተነፈጉ የሕክምና አይነቶች ወይም ደግሞ የሕክምና መርጃ department ኦች ውስጥ ትንሽ የስነ አእምሮ ሕክምና ወደ ጎን የተተወ ይመስላል። እንግዲህ እንደ ምን ያህል አስከፊ ነው ወይም ደግሞ ምን ያህል በጣም ወሳኝ ነው የሚለውን ስንመለከት ደግሞ ቢያንስ ቢያንስ የዓለም ጤና ድርጅት ያወጣው መረጃ አለ። ከአራት ሰው አንድ ሰው ቢያንስ በህይወት ዘመኑ አሁንም ሊሆን ይችላል የአእምሮ ህመም ሊጠቃ ይችላል የሚል ማለት ነው። እንግዲህ ይህንን ስናየው በጣም ከፍተኛ የሆነ ቁጥር ነው። 25% የሚሆነው በአእምሮ ህመም ሊጠቃ የሚችልበት ማለት ነው። ስለዚህ አራት ብንሆን እዚህ ከአራታችን አንዳችን መካከለኛ፣ ዝቅተኛ ወይም ደግሞ ከፍተኛ የሆነ የአእምሮ ህመም ሊኖርብን እንደሚችል ነው። ያን ደግሞ ስናየው በጣም አስከፊና ከፍተኛ ነው። ያለውም የሐኪም ወይም የጤና ባለሙያዎች ቁጥርና እንደገና ደግሞ የህዝባችን ካለው እንትን ጋር ሲነጻጸር ደግሞ በጣም አናሳ መሆኑ ነው አንደኛው እንትን እንዲያደርግ ያደረገኝ። ሌላኛው ደግሞ ምናልባት ከራሴም ከባህሪም ጋር ይሄዳል ብዬ አስባለሁኝ። የአእምሮ ሕክምና ሰውየውን ነው የምናክመው ብዬ አስባለሁኝ። ሌሎችን ሕክምና አይነቶች ስንመለከት በሽታውን አክመን ነው የምንሄደው እና የአእምሮ ሕክምና ግን ሰውየውን እንደ ሰውየው ነው የምናክመው እንጂ እንደ በሽተኛ ወይም ደግሞ እንደ ታማሚ አድርገን አይደለም የምናየው። እና ስለዚህ as a whole የምናይበት አይነት field ሆኖ ስላገኘሁት በጣም እወደዋለሁኝ እና ለዛም ነው psychiatry ን ያለምንም አማራጭ ቀጥታ የገባሁበት ምክንያት ማለት ነው። እንግዲህ በተለያዩ የህይወት ጎዳናችን ውስጥ አርአያ የምንላቸው ሰዎች ይኖራሉ። እንግዲህ ለእኔ አርአያ ብዬ የማስበው ለሕክምናው ብቻ ሳይሆን ለሁሉም ነገር አባቴ ነው ብዬ አስባለሁኝ እና ከልጅነት ጀምሮ በትክክል በስነ ምግባር አንጾ እንዲሁም ደግሞ ትክክል የሆነውን ካልሆነው እንድለይ በብዙ ነገር እያሳየ፣ መንገዶችን እያሳየ እዚህ እንድደርስ ያደረገኝ እሱ ነው ብዬ አስባለሁኝ። ለእኔ አርአያ፣ የሁል ጊዜ አርአያ እሱ ነው። እንግዲህ በተመደብኩበት ሰዓት ገብቶ የመውጣት ሁኔታ ነው ያለው። በዛ ውስጥ እንግዲህ ብዙ አይነት ታካሚዎች ሊመጡ ይችላሉ። እንግዲህ specifically አሁን የአእምሮ ሕክምና ቦታ ላይ ስለሆነ የአእምሮ ሕክምና ፈልገው የሚመጡ ሰዎች ናቸው የሚኖሩት። ስለዚህ በዛ ሰዓት ላይ እንግዲህ አንዳንድ ጊዜ እንደየሁኔታው ነው፣ እንደየወቅቱ ሊለያይ ይችላል። እንደየቦታውም እንዳለሁበትም ቦታ ሊለይ ይችላል። አንዳንዴ በዛም በጣም ብዙ ታካሚዎች የሚመጡበት ጊዜ ሊኖር ይችላል። አንዳንዴ ደግሞ አነስ ያለ ሊሆን ይችላል። ግን በዛ ውስጥም ሆኖ በተቻለኝ መጠን እንግዲህ ርኅራሄ የተሞላበትን አገልግሎት ለመስጠት እሞክራለሁኝ።
እንግዲህ እንደ ሐኪም ሕክምና በራሱ ትልቅ responsibility ነው፣ ትልቅ ኃላፊነት ነው። ምክንያቱም ብዙ ሰዎችም እንደሚሉት ከፈጣሪ ቀጥሎ ነፍሳቸውን አሳልፈው የሚሰጡበት ነው በቃ። ስለዚህ ያ ኃላፊነት እንዳለበት ሰው ከራሴም ከሙያዬም የሙያዬም ግዴታ አለ፣ እንደገና ደግሞ ሰብአዊም ግዴታ አለብኝ ያንን የማድረግ። ከዛ እልፍ ሲል ደግሞ ከዛ በተጨማሪ ምናልባት ብዙ መሰናክሎች፣ ብዙ challenge ኦች ሊኖሩ ይችላሉ። እንግዲህ የመንግስት ሆስፒታልም የተለያዩ የመንግስት ሰራተኛም እንደመሆን ከዛም እልፍ ብሎ ደግሞ የሀገሪቷም ሁኔታዎች ብዙ ነገሮች ሊኖሩ ይችላሉ። ያንን በደስተኛ ሆኖ ላለመስራት የሚያደርጉ ነገሮች ሊኖሩ ይችላሉ። ግን በተቻለ መጠን ይሄ ሰብአዊ ግዴታ ህሊናም አለ፣ እንደገና ደግሞ ሙያዊ ግዴታም አለ። ያንን በተቻለ መጠን ያንን ባማከለ መልኩ ለመስራት የሚጠበቅብኝ ነገር ይኖራል። ከዛ እልፍ ሲል ደግሞ ምናልባት ሁሉም ሰው ላይሆን ይችላል። እኔ እንግዲህ social media ባመጣው አማራጭ የተለያዩ ማህበራዊ ግዴታዎቼን እወጣለሁኝ። ቢያንስ በማህበራዊ ሚዲያ ከ300,000 በላይ የሚሆኑ ሰዎች ተከታዮች አሉኝ በተለያዩ social media ዎች ውስጥ። በዛ ውስጥ እንግዲህ ቢያንስ በቀን ውስጥ 15 እና ከዛ በላይ የሚሆኑ ከአእምሮ ህመም ጋር እንዲሁም ከተለያዩ የህመም አይነቶች ጋር ተያይዘው የሚመጡ ምክር የሚፈልጉ፣ ሕክምና የሚፈልጉ ሰዎች ይኖራሉ። ከሀገር ውስጥም ከሀገር ውጭም በዛው የነፃ የሆነ የማማከር አገልግሎት እሰጣለሁኝ ባለኝ ትርፍ ሰዓት ማለት ነው። በዛ ውስጥ ያንን የማድረግ ኃላፊነቴን በዛው እወጣለሁኝ። ይሄ ማንም አስገድዶኝ አይደለም፣ ወይም ደግሞ ክፍያም ስላለው ወይም ደግሞ ሌላ ተጨማሪ የሚያስገኘው ነገር ኖሮ ሳይሆን ውስጤ ላይ ካለው ተነሳሽነት የተነሳ ነው። ፍላጎቴም ያ ስለሆነ ማለት ነው። እና at least የአንድን ሰው ህይወት፣ ራሱን ሊያጠፋ ያለን ሰው ህይወት አንድ ሰው በ5 በ10 ደቂቃ ንግግር ውስጥ መፍታት ከተቻለ why not የሚል እሳቤ ስላለኝ በዛ እንድቀጥል ያደርገኛል እንደዚህ አይነት ነገሮች ማለት ነው። በሀገራችን እንዲሁም በዓለም አቀፍ የተከሰተውን ወረርሽኝ ማስታወስ እንችላለን። እንደ አጋጣሚ ሆኖ እኔ የኮቪድ ወይም ደግሞ የኮሮና ቫይረስ ሕክምና ማዕከል ውስጥ ነበር የመስራት እድሉም ነበረኝ። በዛ አጋጣሚ ላይ እንግዲህ እስከምን ድረስ ሊሆን ይችላል፣ እንግዲህ ብዙ የሕክምና ባለሙያዎች ራሳቸውን የሰውበት ሁኔታ እንመለከታለን። እስከ ሞት ድረስ ሊሆን ይችላል። እንግዲህ የትኛውም አይነት ሙያ እንግዲህ አንዳንድ ጊዜ እስከ ሞትም ራስንም እስከ መስጠት የሚያደርስ ሁኔታ ሊኖር ይችላል። ግን ደግሞ በሕክምናው ደግሞ ትንሽ ለየት የሚያደርገው እንግዲህ ብዙ አይነት እንትኖች ሊኖሩ ይችላሉ። አንዳንድ ጊዜ ስናክም በተለይ ድንገተኛ ሕክምና ቦታ ላይ ብዙ ራስን አደጋ ላይ ሊጥሉ የሚችሉ ነገሮች ይኖራሉ። ኮሮና center በምሰራበት ጊዜ ላይ ታካሚዎችን በማመላለስበት ጊዜ ላይ የዛን ጊዜ ምናልባት እኔም የተለያዩ እንትኖችን በምንጠቀምበት ጊዜ ያው ድንገተኛም እስከመሆኑ ያኔ እንግዲህ የኮቪድ ታማሚ ሆኜ ራሴም ሆስፒታል የገባሁበት ሁኔታ ነበር እና ከዛ እንኳን የከፋ አይነት የደረሰ እንትን ያልኩበት ነገር የለም። ግን በዛም ውስጥ ሆኜ እንደዚህ አይነት ነገሮች አጋጥሞኛል። ከዛም ምናልባት መርፌ መወጋት፣ ሌሎች ሌሎች ነገሮች ራስን expose ማድረግ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ከዛም እልፍ ብሎ ማለት ነው እና በእንደዚህ አይነት ሁኔታ ውስጥ ያሳለፍኩበት ጊዜ ነበረ። በተጨማሪ ደግሞ ምናልባት እንግዲህ ብዙ አይነት የህመሞች አሉ። እንግዲህ አንዳንዴ ተጠንቅቀንም የምናልፋቸው የህመም አይነቶች አሉ እና አንዳንድ ጊዜ ካልደረሰብን በስተቀር እኛ ጋር ብዙ ጊዜ ጥንቃቄዎችን አንወስድም እና ምናልባት እንደዚህ አይነት ነገሮችን መረጃዎችን እናስተላልፋለን እኛ። እና መረጃዎችን ስናስተላልፍ አንዳንድ ጊዜ ደግሞ የጤና ባለሙያ ያልሆኑ ሰዎችም ይሄንን መረጃዎችን አጋርተው ወይም ደግሞ ከራሳቸው ከተለያዩ የትክክለኛ ታማኒነት ከሌላቸው site ኦች ላይ ወይም ደግሞ መረጃዎችን ከዛ እየወሰዱ እንትን የሚያደርጉበት ጊዜ ሊኖር ይችላል እና ያ ህብረተሰቡን deceive ሊያደርግ ይችላል፣ ሊያዘናጋ ይችላል። የሆነን አልሆነም፣ ያልሆነን ሆነ በሚል አይነት የተሳሳቱ መረጃዎችን በማሰራጨት ማለት ነው። ስለዚህ ትክክለኛውን መረጃ የሚያገኙት ከጤና ባለሙያዎች ነው። ቢያንስ የጤና ባለሙያዎች social media ላይ እናገኛቸዋለን። ሆስፒታልም ስንሄድ በቂ የሆነ መረጃ ይሰጡናል ብዬ አስባለሁኝ። ስለዚህ የጤና መረጃዎችን ከጤና ባለሙያዎች ብቻ ያንን እንዲወስዱ እመክራለሁኝ ማለት ነው።
እኔና ዶክተር ኃይለ ልዑል የቅርብ ጓደኛ እንዲሁም ደግሞ የስራ ባልደረባም ሆነን በተለያዩ ጊዜያት አብረን አሳልፈናል። አሁንም በጓደኝነት ደረጃ እንተዋወቃለን። እንደ አጋጣሚ በኮቪድ ጊዜ ነው እንግዲህ ሁሉንም ሐኪምና ሁሉንም ታካሚ ያገናኘው የኮቪድ ጊዜ ነው እና በኮቪድ ጊዜ ነው የተዋወቅነው። ያው ሁላችንም ተሸፋፍነን ነበር ስንሰራ የነበረው እና በመልክ አንተዋወቅም። ነገር ግን ያው አንድ ላይ ነው የምንሰራው፣ በድምፅ ነው የምንተዋወቀው። በኋላ ላይ ነው ኮቪድ ሲወጣ በመልክ መታየት የጀመርነው። በዛ በዛ ነው የሚተዋወቀው።
እኔ እንኳን ከሱ ማደንቅለት አንደኛ ታታሪ ነው። በጣም ያለማቋረጥ ይማራል። በተለይ በሕክምናው ዘርፍ ስትገቢ አንድ ትምህርት ይዘሽ ሁለተኛ ትምህርት ለመማር በጣም ከባድ ነገር ነው። Social life አይኖርም፣ ብዙ ነገሮች አይኖርም እና ያንን ሲያደርግ በጣም የማደንቅለት አንደኛው ባህሪ ያ ነው። ያለማቋረጥ ይሰራል። ያለማቋረጥ የተለያዩ እንደነገረሽ እንግዲህ የተለያዩ ሙያዎች ባለቤት ነው። እዚህ ጋር ቴዎሎጂ አለ፣ እዚህ ጋር የሳይኮሎጂ ዲግሪ አለ፣ እዚህ ጋር ደግሞ የ psychiatry specialty አለ እና እነዚህ ሁሉ ነገሮች በአንድ ጊዜ አይመጡም። በተለይ በወጣትነት እድሜ እንደዚህ ታታሪ ሆኖ መስራት በጣም የሚበረታታና የሚደነቅ ነገር ነው። አርአያ ሊሆን የሚችለው ምንድን ነው? እንግዲህ አንድ ሰው እንደ አስተሳሰቡ ነው የሚሆነው። የሰው ልጅ ዝም ብለን ስናየው ከ character ኡ ምን እንደሚያስብ ለመገመት ባንችልም፣ ነገር ግን የሆነ ነገር የራሳችንን እንወስዳለን። So እኔ ከዶክተር ኃይለ ልዑል ያየሁት ነገር ምንድን ነው? በቃ ታታሪ ከመሆን የተነሳ ወይም ራስን busy ከመሆን የተነሳ ወይም አንድን ነገር ጀምሮ በዛው የመቀጠል፣ እስከ መጨረሻው የመሄድ፣ መሀል ላይ ያለመሰልቸት፣ እንደዚህ አይነት ነገሮች እኔ የማላረጋቸውን ነገሮች እሱ በተደጋጋሚ ሲያደርጋቸው አያለው እና እንግዲህ ለወጣቱ ይሄ ያስተምራል ብዬ የምገምተው ምንድን ነው? አንድን ነገር ታታሪ ሆነን እንድንሰራ ወይም ደግሞ በጀመርነው መንገድ እስከ መጨረሻው እንድንቀጥል ያለምንለት ግብአት ይወስናል ማለት ነው። እንዳልኩሽ ከሱ ባህሪ ልረዳ የምችለው ነገር ምንድን ነው? የሆነ ራቅ ያለ ዓላማ ያለው ሰው እንደሆነ ልገምት እችላለሁ ማለት ነው። ይህን ያህል መታተር የሚያበዛ ሰው።